ሰላም ውድ የስር ሚዲያ ተከታታዮች፣ ኪያ በምን ጉዳይ ላይ ትገኛለች በሚል እዮሃ ሚዲያ ቤቷ ድረስ ሄዶ ኪያን interview አድርጓት ነበረ። ከዛ interview በኋላ ብዙ ሀሳቦች እየተነሱ ነው። እኔም የራሴን የግሌን ሀሳብ እሰጣለሁኝ። እስኪ ትንሽ ቪዲዮን አይተን እንመለስ።
ምን አዲስ ነገር አለ?
አዲስ ነገር እንግዲህ ያው እኔ ከሚዲያው በኋላ ማለት ከውጤቱ በኋላ የነበረው ስሜት ከባድ ነበረ። ራስን መሳት፣ ራስን ያለማወቅ፣ ተረጋግቶ ያለማሰብ፣ ያለማውራት፣ ተስፋ የመቁረጥ ስሜት ይሰማህና ደግሞ ተስፋ የሚሰጡ ሰዎች ላይ ተስፋ አድርገህ የምታወራቸው ነገሮች አሉ። ያ ማለት ደግሞ ያ ነገር ትክክል ነው ማለት አይደለም። ምን ማለት ፈልጌ ነው? ለምሳሌ አልተረጋጋሁም። እንደምታየው ልክ ነህ። ከ2 ሰዓት በላይ ነው ያው የኔና የእሱ 30 ደቂቃ interview የተጠበቀው፣ ሰው ያየው ወይ 30 40 ምናምን ደቂቃ ነው አይደለ? እኛ የነበርንበት ግን ከባድ ነበረ። ከ2 ሰዓት በላይ ምናምን አስቸጋሪ ሁኔታ ላይ ነበርኩኝ። ያ ከዛ በኋላ ደግሞ ትንሽ አገግሜ ትንሽ በተወሰነ መልኩ ከመረበሽ፣ ተስፋ ከመቁረጥ ነገሮች ጋር የተናገርኳቸው ነገሮች አሉ። በጣም በጣም ከባድ ነው። ተስፋ ደግሞ ሰጠኝ ማለት ለምሳሌ ዮናስ ውጤቱ ከመታየቱ በፊት፣ ዮናስ ኃይሉ ደበላ ውጤቱ ከመታየቱ በፊት ምንድን ያለው? እግዚአብሔር ካለ ልጆቹ ሆኑም አልሆኑ እኔ support አደርግሻለሁ፣ እኔ ከጎንሻለሁ ብሏል። እግዚአብሔር ይስጠው። ያ ማለት ያ ውጤቱን ከማየቱ በፊት ነው። ውጤቱን ካየ በኋላም ደግሞ እስከ ማግባት ደረጃ፣ እስከሚረዳኝ ደረጃ ብዙ ነገር ብሏል። እኔ ደግሞ ሁለተኛ ጊዜ ነው እናንተ ጋር የመጣሁት ውጤት በማየት። አንድ ውጭ ሀገር የታየ ውጤት አለ። ሁለተኛ ደግሞ እሱን ከውጭ ሀገር አስመጥቼ እሱ እንደሚመጣ 100% እርግጠኛ ነበርኩ በአንተ ሚዲያ ስመጣ ሲጀመር ማለት ነው። ውጤቱን የአገር ውስጥ የተሰራውን ውጤት ደግሞ ካየው በኋላ ለብዙ ደቂቃ ምናምን ሰዓት በጣም ታምሜ ነበረ። እናንተ ጋር እጄ እግሬ እስከሚላላጥ ድረስ ወድቄ ያስቸገራችሁ ነበር። በዚህ አጋጣሚ ይቅርታ ጠይቃችኋለሁ።
ጥንቃቄ አድርገን ነበር። በተቻለን መጠን ባለሙያ እንድታገኙ አድርጌ ያለው። እንደዚህ አይነት ውጤቶች ወደ ህይወታችን ሲመጡ ያው reaction ኣችን ይለያያል አይደለም? የምንወስነው የምንጠብቀውና የጠበቅነው ሳይሆን ሲቀር ምንም ጥያቄ የለውም። አንቺ የሆንሽውን ነገር ብዙ ሰዎች ያጋጥማቸዋል ብዬ አስባለሁኝ እና በተቻለን መጠን እንግዲህ በባለሙያም ቀድማችሁ በስነ ልቦና ባለሙያ አውርታችሁ እንድትነጋገሩ አድርጌ ነበረ። ከዛ በኋላ እንግዲህ ውጤቱ አንቺ ላይ የፈጠረው reaction ያ ነው። ሲነገር ያ ውጤት ሲገለጽ የሆንሽው ነገር ብዙ ሰዎች ይሆኑታል ብዬ አስባለሁኝ እና ጥንቃቄ አድርገንም አልተቻለም። አንዳንዴ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ።
አዎ ከባድ ነው። ያው ጠብቀህ የምትመጣውና እዛ የምትሰማው ውጤት የተለየ ይሆንብሃል። አንተ ጋር ያለው እውነትና እዛ ጋር ውጤቱ ለየት ሲልብህ በጣም ትደነግጣለህ። አልፈን የመጣኸው
የተለየ እውነት አለ አንቺ ጋር ከዚህ አሁን ከተፈጠረው ነገር?
ከውጤቱ ለውጤቱ አዎ።
ከውጤቱ በኋላ?
ከውጤቱ በኋላ ሳይሆን ከውጤቱ በኋላ ግምቴና ራስን የምታውቀው ነገር አለ እኮ፣ የራስህ የሆነ ነገር ገብቷል።
ከውጤቱ በፊትማ ግምትሽ ነው።
ነገርኩህ እኮ ተስፋ ትቆርጣለህ። ከዛ በኋላ ተስፋ ቆርጠህ ተስፋ የሚሰጡ ሰዎች ፊት ለፊት ሲቀመጡ እነሱ ላይ ተስፋ አድርገህ ከእነሱ ጀርባ ያሉትን ሰዎች ይቅርታ ጠይቀህ እሱ ሰውዬ በቃ ተስፋ አለው እኔ እኮ ነኝ ምናምን ሲልክ እሱ ላይ ተስፋ ታደርጋለህ። በቃ ድጋሚ ተስፋ ትቆርጣለህ። ያንን ሰው ትይዘውና ከሚዲያ ውጭ ከእሱ ጋር ትነጋገርና ልታደርግ የምትፈልጋቸው ነገሮች አሉ ከዛ ሰው ጋር አይደለ? በዛም ሰበብ ነው ቤተሰቡንም አሁንም ይቅርታ ጠየቅኩኝ። ያኔም ደግሞ ይቅርታ የጠየቅኩበት መንገድ ከውጤቱ በኋላ ነው። ያ ማለት ደግሞ ተስፋ ትቆርጣለህ፣ ትደክማለህ። በምንድን ነው ታውቃለህ? ሄድክ እኮ ብዙ መንገድ፣ እዚህ ቤት ውስጥ የተሰራውን ውጤት ትክክል አይደለም አልኩኝና እዛ ድን ሚዲያ ድረስ መጣሁኝ ራሴን ስለማቅ ማለት ነው። ገብቶሃል የምልህ ያ ሚዲያ ላይ የመጣሁት ውጤቱም ደግሞ ያው ሲሆንብህ በሚገርም ሁኔታ ተስፋ ትቆርጣለህ። በቃ ማንም ሰው ላይ በቃ የምትሆነውን ታጣለህ። የወደቅከው የታመምከው እኮ የውሸት አይደለም። በቃ የጠበቅከው እኔ ጠብቄ የመጣሁት እናንተ ጋር ገብርኤልን ነው ምልክ አመስግኜ ሙስሊም ክርስቲያኑ ከኔ ጋር ስትጸልዩ ስትደክሙ ስታስቡልኝ የነበራችሁ ሰዎች ሁሉ አመሰግናችኋለሁ ብዬ ጥሩ ጥሩ ቃላቶችን ተናግሬ ወደ ቤቴ ለመግባት ነበረ። እንደውም ቤተሰቦቼንም አመስግኜ even እንኳን እናቴን ደውዬ ሁሉ ደውዬ እደውልልሻለሁ እሺ በየውሃ ሚዲያ ጠብቂ እንዲህ እንዲህ ብዬ ብዬ ነው የመጣሁት። የሚገርም ነገር እግዚአብሔርን ይሄን ጠብቄ እዛ ድረስ መጥቼ ታግዬ እሱን አስመጥቼ ማን ያምናል? ያንተ ጋር ያለውን እውነት እግዚአብሔርና አንተ ነህ የምታውቀው። ትልቅ ሚዲያ ላይ መጣክ።
ከዚያ አለፍ ከለንደን አስመጣኸው። ለንደን ላይ የተሰራ ውጤት ትክክል አይደለም አልኩኝ። የሰውንም ማለት የእህቱንም ስም ጠቅሼ እሷ ልትሆን ትችላለች አልኩኝ። እሷ ልትሆን ትችላለች ያልኩበት ምክንያትም ደግሞ ነገርኩ። በቃ እኔና እሷ መሀል ያለ መግባባት በመፈጠሩ እሷ ልትሆን ትችላለች ብዬ ነበረ። ስለዚህ ጸግዬ sorry አልኩኝ። እንደገና ደግሞ እሱም ደግሞ ከውጤቱ በፊትም እኔ ያለሁልሽ፣ እሺ ውጤቱ ኖርም ጥሩም ሆነ መጥፎም እኔ ያለሁኝ፣ ልጆቹ አሳዝኖኛል ምናምን ብሎ ተስፋ ሰጠኝ። አንተ ደግሞ በህይወት በቃ ተስፋ ትቆርጣለህ ማለት የመጨረሻ የዓለም መጨረሻ ሁሉ መስሎኝ ነበረ ታውቃለህ፣ እዛ ጋ የነበረው ግን ተረጋጋው፣ ወደ ራሴ ተመለስኩ። ምን ማድረግ አለብኝ? በቃ አሁንም ማድረግ ያለብኝን ነገር ያው በሚዲያ አላወራም። ነገ ላይ ደግሞ አሁንም ሌላ ነገር ቢፈጠር ጥሩ ስለማይሆን ማለት ነው። በራሴ ያሰብኳቸው ነገሮች አሉ ከፈጣሪ ጋር።
አንድ ጥያቄ ግን እኔ ያለኝ ማለት አይ ለእኔም ግልጽ እንዲሆንልኝ።
ጠይቀኝ፣ ጠይቀኝ። Yeah፣ ጠይቀኝ።
አሁን እስካሁን ድረስ እንግዲህ እንዳልሽው የመጀመሪያው ዲኤንኤ በውጭ ሀገር ተካሄደ፣ አላሳመነሽም፣ መብትሽ ነው። ከዛ ደግሞ እኛ ጋር መጣሽ፣ እኛ ጋር ተደረገ። ይህንን አለማመን በነገራችን ላይ ያንቺ መብት ነው።
ያው ካለ እውነት አንጻር ከራስሽ።
አዎ፣ ይሄ ነው የኔ ጥያቄ፣ እሱ ነው። አሁንም ልጆቹ የዮናስ አባት ናቸው ላይ ነሽ ያለሽው ወይንስ ያላሳመነሽ ነገር ምንድን ነው? ይሄን ባውቅ ደስ ይለኛል።
Okay, thank you። የሆነ ምን አለ መሰለ አሌክስ፣ የሆነች አንድ ሴት ማለት ነው ከሆነ ሰው ጋር ሆነችና በቃ ምን ልበል ከሆነ ሰው ጋር ግንኙነት ፈጸመች። ከዛ ከዮናስ ጋርም በቃ በራሴ ላውራ ግንኙነት ፈጸምኩ። ከዛ ከዮናስ ጋርም ግንኙነት ፈጸምኩ። ከዛ በኋላ ምን ሆነ መሰለ፣ እህቱ መጣችና sample ወሰደች። Sample ኡ ትክክል አይደለም አለችኝ። የሆነ መንደር ውስጥ ስሜ ጠፋ ምናምን። ምንድን ነው እርምጃዬ? የዮናስ ሳይሆን የልጅቷ ጥፋት ሳይሆን እውነቱ ቢሆን ይሄ ቢሆን ኖሮ ማለት ነው የልጅቷ ጥፋት ሳይሆን የልጁ ነው ብዬ ነበረ የማስበው። የማን ሁለተኛው ከዮናስ ውጭ ሌላ ሰው አለ አይደለ? የዛ ነው ብዬ ነው ወደዛኛው እርምጃ ነው የምወስደው። ገብቶሃል የምልህ ቢሆን እንኳን ከዛ 8 ወር እኮ gap ነበረ እሱና እኔ መሀል ሳንገናኝ አይደለ? ምን ማድረግ አለብኝ? ከዚህኛው ሰውዬ ጋር ልጆቹ ዮናስን እንኳን ቢመስሉ የግንኙነታችን ሰዓት የማርገዣ እንኳን ከዮናስ ጋር ቢሆን እንኳን ምንድን ነው ማድረግ ያለብኝ? ከዚህኛው ሰውዬ ጋር በቃ ማለት የከተማ ሜናል እኮ እኔ እንትን አይደለሁም ማለት ከሚዲያ ውጭ የሆንኩ ሰው አይደለሁም። ሚዲያ ምን አይነት ተጽዕኖ ሰው ላይ አእምሮ ላይ እንደሚፈጥር አውቃለሁ። ይሄን የሚያክል ጉድ ይዤ ሚዲያ ላይ መውድ ምን አደርጋለሁ? ሌላኛው እርምጃዬ ከዛ ሰውዬ ጋር ሄጄ እነግረዋለሁ። በቃ እርጉዝ ነኝ ወይም sorry ወልጃለሁ፣ ያንተ ልጆች ናቸው ብዬ እነግረዋለሁ። አልቀበል ሲል በዲኤንኤ ያስመረምራል። ገብቶሃል የምልህ physically ባይመሳሰሉ የኔ አይደለም ካለኝ ያስመረምራል። ከዛ ውጤቱ የእሱም የተበላሸ ሲሆን በቃ ማርገዣው ሰዓት የዮናስ ነበረ። Physically ልጆቹም የዮናስን ነው የሚመስሉ። ስለዚህ ሚዲያ ጋር ሄዳለሁ ማለት ነው። ይሄ ቢሆን እንኳን ገብቶሃል። እኔ ግን ምንድን ነው ያደረኩት? የዮናስ መሆኑን 100% ስለማቅ ምንድን ነው ያደረኩት? ከሌላ ሰው ጋር ግንኙነት እንደሌለኝ ስለማቅ ቀጥታ ማንን ነው complain ያቀረብኩኝ? አንተ ጋር መጥቼ እንዲመጣልኝ ስለፈለኩኝ የዮናስ ነው ብዬ አንተ ጋር መጣሁ። ያ ማለት እኔ ጋር እውነት ስላለ ማለት ነው።
ስለዚህ ምንም አይነት፣ ቆይ ግልጽ እንዲሆንልኝ፣ ምንም አይነት ሌላ ግንኙነት አልነበረኝም ከሌሎች ሰዎች ጋር ነው እያልሽኝ ያለሽው አሁን እኮ።
ቢኖርብኝ መጀመሪያ ሚዲያ ላይ መጥቼ ጸገነትን አልወቅስም። ቢኖርብኝ ያንን ሰው ነው በቃ ያንን እቀበላለሁ። የሆነ መንደር ውስጥ ስሜ ይጠፋል የነበረው ነገር አሁን በእውነቱ እስኪወጣ መንደር ውስጥ ስሜ ይጠፋል፣ life ይቀጥላል። እከሌ ያኔ በነበረን ግንኙነት እኮ ጸንሼ ነበረ፣ የከሌ መስሎኝ እንደውም እሱ support እያደረገኝ ነበረ፣ የእሱ ተመረመረ አልሆነም፣ ግን ያንተ ነው ብዬ ለዛ ሰው ነው የምነግረው እንጂ ሚዲያ ላይ መጥቼ አልናገርም። ስለዚህ እኔ አሁንም እኮ ብናገር ምንም አይነት ትርጉም የለውም። ገብቶሃል የምልህ አሁንም ተስፋ የመቁረጥ አይነት ስሜት ውስጥ ነኝ። በሚዲያ ይሄን መናገር ማለት ሌላ አሁንም ሌላ አሁን ሰዎች የሚያወሩት ነገሮች አሉ፣ አላወራም። በቃ ግን እኔና እሱ እግዚአብሔር ፍቃድ ከሆነ በራሳችን ተነጋግረን ማንም ሰው ሳይገባበት ድንገተኛ የሆነ ምርመራ እንደማድረግ በጣም እርግጠኛ ነኝ። በጣም።
ቪዲዮ እንዳያችሁት ነው። አንዳንድ ነገር ልበላችሁ። በመጀመሪያ ደረጃ ኪያ በጣም ሳይኮሎጂዋ ተጎድቷል። ያው መጀመሪያ ከነበራት ተስፋና እርግጠኝነት የተነሳ ይሄ ነገር ሲፈጠር ድራማ ነው ብዬ አላስብም። እኔ ማለት እዛ ጋር faint ያደረገችው ወይ ደግሞ እዛ ጋር የተፈጠረው ነገር ወይም አሁን ያለችበት ስሜት ድራማ ሊሆን አይችልም። ምክንያቱም አንድ ሰው በሆነ እንትን በጣም እርግጠኛ ካልሆነ በስተቀር ሚዲያ የሚያህል ነገር ላይ መጥቶ እንደዚህ እንደዚህ ነው ብሎ ሊያወራ አይችልም። ሁለተኛ ደረጃ እሷ ስትልም ከሰማችኋት እህቷ አስመርምራ ልጁ እንዳልሆነ ስትናገር ቢያንስ ከሌላ ሰው ጋር ግንኙነት ቢኖረኝ ኖሮ ወደዛ ሰው እዞር ነበር እንጂ እንደዚህ እርግጠኛ ሆኜ ሚዲያ ድረስ አልመጣም ነበረ፣ ከሌላ ሰው ጋር ግንኙነት ስላልነበረኝ ነው ብላለች። ምናልባት period ዋ ስለመጣ ይሆን እርግጠኛ የሆነችው ብዬም አሰብኩኝ። Period ዋ ስለመጣ እና ከ period ዋ በኋላ ምንም አይነት ግንኙነት ስላልነበራት በዛ መጠን እርግጠኛ የሆነችው ምናልባት እንደዛ ሊሆን ይችላል ብዬ አሰብኩ። ምክንያቱም አንደኛ ሴት ስትመረመር ሴቶች እንዳረገዘች፣ ሁለት መንታ ሴቶች እንዳረገዘች ተነግሯት ነው። በዛ ላይ 8 ወር ከምናምን ላይ ነው የወለደችው። እሱ ከመጣ ከ8 ወር ከምናምን በኋላ ነው የወለደችው። የሆነ ያህል ቀናት ምናልባት እሱ ከመምጣቱ በፊት ግንኙነት ኑሯት ከ period ዋ በፊት period ዋ ሲመጣ ያ ነገር ከ period በኋላ ስለሆነ የሆነው ብላ እርግጠኛ ሆናስ ቢሆን የሚል ግምት አለኝ። ከዛም ባለፈ ደግሞ ምናልባት መንታ ሴት የወለደች ሴት በሆስፒታሉ ካለች ልጅም ተቀያይሮ ይሆን የሚል ግምት፣ ግን እሷ ደግሞ እንደዛም አይደለም። አሁንም እኔና እሱ ማንም ሰው ጣልቃ ሳይገባ ድጋሚ ዲኤንኤ ምርመራ እናደርጋለን ነው ሀሳቧ። ይሄ ማለት እኔ በተረዳሁት angle በጣም እርግጠኛ ናት፣ ግን ውጤት የተቀየረ እንደሆነ ነው እሷ ጋር ያለው ስሜት። ውጤት የሆነ ተቀይሮ ወይ የሆነ ነገር ተፈጥሮ ነው ብላ ነው። እና እኔና እሱ ብቻ ማንም ሰው ጣልቃ ሳይገባ ድጋሚ ምርመራ እናደርጋለን፣ በቅርቡ surprise ይኖረኛል ነው ሀሳቧ። ነው ብቻ ትንሽ ግራ የሚያጋባ ነገር ነው። ከዛ ደግሞ እሱ ከአሜሪካ ከመምጣቱ በፊት 2 ዓመት አብረው ቆይተው ባለማርገዟ የመሀንነት ምርመራ ሁለቱም እንዳደረጉ እና እሱ ደግሞ መሀን እንዳልሆነና መድኃኒት ተሰጥቶት እንደመጣ፣ ሲመጣ መድኃኒቱን ተጠቅሞ እንደመጣ እንደነገራት ሁሉ ስታወራ ነበርና የኔ የራሴ ሁለት ግምቶች አሉኝ። ከ period ዋ በፊት የሆነ ግንኙነት ኖራት period ዋ መምጣቱ እርግጠኛ እንድትሆን አድርጓት ሊሆን ይችላል፣ ወይ ደግሞ ልጆቿ ተቀይረው ሊሆን ይችላል የሚል ሀሳብ ነው እኔ ጋር ያለው እና በጣም እርግጠኛ ናት። ከዛም ውጭ ግን ከ comment ኦች የተረዳሁት ነገር ካፈርኩ አይመልሰኝ ላይ እንደሆነች ነው። ምክንያቱም እዚህ ጋር ሚዲያ ላይ ድረስ ወጥታ እኔ ሌላ ሰው ጋር ግንኙነት ቢኖረኝ በዚህ መጠን ደርቄ ሚዲያ ላይ አልመጣም፣ በቃ የእሱ ካልሆነ የሌላ ሰው ሊሆን ይችላል ብዬ ሌላ እርምጃ ሄዳለሁ እንጂ ሚዲያ ድረስ አልመጣም የሚል ነገርም ስላላት ምናልባት እውነት እሷ ጋር ሊኖር ይችላል። እግዚአብሔር ያው ይርዳትና እውነቱ ወጥቶ እሷም ልቧ እንዲያርፍ በጣም እርግጠኛ ስለሆነች በዛም angle የተረዳ ሰው አለ። ብቻ ግን ካፈርኩ አይመልሰኝ ሆኖባት እዚህ ጋር ድጋሚ የልጅና የእናት ምርመራ አድርጋ ልጆቹ የእሷ ሆነው ግን የሱ ሳይሆኑ ከቀሩ ደግሞ በጣም ለእሷ የሞራል ጉዳት ነው የሚሆነው እና እንዴት እንደሆነ ብቻ እኔ ግራ ገብቶኛል እንዴት እንደሚሆን። ለማንም እኔ በዚህ መልኩ ነው ያየሁት። እስኪ እናንተ ሀሳባችሁን comment ላይ አስቀምጡልኝ። ይሄ ስር ሚዲያ ነው። እኔ ጸገነት ነበርኩኝ። ከእንደዚህ አይነት ከባድ ሁኔታ ውስጥ ወጥታ ጥሩ ሁኔታ ላይ ሆና እግዚአብሔር ደግሞ የልቧን አሳክቶ እንድናያት እመኛለሁ። በጣም ምስኪን፣ በጣም የምታሳዝን ሴት ናት። አንዳንድ ጊዜ ያው ስህተቶች ይፈጠራሉ። ባላሰብነው መንገድ እንሆናለን ማለት እሷ እርግጠኛ ነበረች። ይህ ነገር ሳይፈጠር ሲቀር ደግሞ በጣም ሞራሏ ይጎዳልና እግዚአብሔር እንግዲህ ይርዳት። ጥሩ ነገር በቀጣዩ ጥሩ ነገር እንሰማለን ብዬ አስባለሁ። ብቻ እናንተም ሀሳባችሁን comment ላይ አስቀምጡልኝ። ይሄ ስር ሚዲያ ነው። እኔ ጸገነት ነበርኩኝ። Like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ። መልካም ጊዜ ይሁንላችሁ።